ሐሙስ የተወሰኑ ታሳሪዎችን ይዞ ለመመለስ የሰነድ ጉዳዮችን እያስተካከለ እንደሚገኝ ከታመኑ ምንጮች አገኘሁኝ ሲል አምባ ዲጂታል ዘግቧል። የእስልምና ምክር ቤት ኃላፊዎችንና ሁለት ሚኒስትሮችን ያቀፈው ልዑክ ሳውዲ ኢትዮጵያ ላይ በጣለችው የኮቪድ ጉዞ ገደብ በኬንያ ናይሮቢ በኩል አድርጎ ነው ወደ ሳውዲ የተጓዘው። ልዑኩ ከንጉስ ሰልማን ኢብን አብዱልአዚዝ ጋር እንደሚወያይ ቀጠሮ ተይዞለት የነበረ ቢሆንም የሀገር ውስጥ ጉዳይ ሚኒስትሩን ነው የምታገኙት ስለተባለ በሚኒስትሩ የግል አውሮፕላን ወደ ደማም አቅንቶ ውይይት አድርጓል። ወደ ደማም የተጓዘው ልዑክ እዚያም ከደረሰ በኋላ ቡድኑን የመሩት የኢፌዴሪ የገንዘብ ሚኒስትር የሆኑት አቶ አህመድ ሺዴ ከሳውዲ ሀገር ውስጥ ጉዳይ ሚኒስትሩ ጋር ስለተያዘው አጀንዳ በዝግ መክረዋል። ከዚሁ የዝግ ምክክር በኋላ የልዑካን ቡድኑ ቀሪ አባላትም እንዲሳተፉ የተጋበዙ ሲሆን ከልዑኩ መካከል ዶክተር ጄይላን ከድርና የውጭ ጉዳይ ሚኒስትር ዴኤታ አቶ ሬድዋን ሁሴን በሀገሪቱ የሚገኙ ኢትዮጵያውያን ሁለገብ ችግሮችን በተመለከተ ጥያቄዎችን ለሚኒስትሩ አንስተዋል። ለጥያቄዎቹ ምላሽ የሰጡት የሀገር ውስጥ ጉዳይ ሚኒስትሩ ጥያቄዎቹን ለብቻዬ ስለማልወስን እንደ መንግስት ከሌሎች ጋር ተወያይተን በጋራ የምንወስነው ስለሆነ ጠብቁ ብለዋል። የልዑካን ቡድኑ አባል ዶክተር ጄይላን ከድር የጊዜ ጥያቄ ቢያነሱም ሚኒስትሩ አጭር ጊዜ የሚል መልስ ከመስጠት የዘለለ ነገር ከመግለጽ ተቆጥበዋል። ይህንኑ ውይይት ተከትሎ ከልዑካን ቡድኑ መካከል አቶ አህመድ ሺዴ እና አቶ ሬድዋን ሁሴን ቀድመው እንደሚመለሱ የታወቀ ሲሆን ቀሪ ልዑካን አባላቱ ከውጭ ጉዳይ ሚኒስቴር ከተወከሉ ኃላፊዎች ጋር በመሆን የፊታችን ሐሙስ የተወሰኑ በሀገሪቱ የሚገኙ ታሳሪዎችን ይዘው ለመምጣት እየተጠባበቁ እንደሆኑ ተሰምቷል። የልዑኩን የሳውዲ ጉብኝት በተመለከተ በሪያድ የኢትዮጵያ ኤምባሲ ቡድኑ ባለፉት 4 ቀናት በነበረው ቆይታ በሪያድ ከኢትዮጵያ ኮሚዩኒቲ አመራሮችና አባላት፣ ከሃይማኖት መሪዎች እንዲሁም ከንግዱ ማህበረሰብ አባላት ጋር መወያየቱን አመልክቷል። በውይይቱ ወቅትም እስር ቤት የሚገኙ ኢትዮጵያውያን አያያዝ ስለሚሻሻልባቸው ጉዳዮች፣ የመኖሪያ ፈቃዳቸው የተቃጠለና የተለያዩ ቅጣቶች የሚጠብቋቸው ነገር ግን በራሳቸው ገንዘብ ተሳፍረው ሀገራቸው መግባት ለሚፈልጉ ኢትዮጵያውያን ቅጣት ተነስቶላቸውና ምህረት ተደርጎላቸው ወደ ሀገራቸው መመለስ በሚችሉባቸው አግባቦች ዙሪያም ውይይት መደረጉን አመልክቷል። እስር ቤት የሚገኙ ኢትዮጵያውያን በተመለከተም በተቻለ ፍጥነት ዝግጅት ተደርጎ ወደ ሀገራቸው በሚመለሱበትና ይህን ችግር በመፍታት የሁለቱን ሀገሮች ስትራቴጂካዊ ትብብርና ግንኙነት ወደ ላቀ አጋርነት ማሸጋገር በሚቻልባቸው አግባቦች ዙሪያ ጠቃሚ እንዲሁም ለቀጣይ መተማመንና ትብብር አዲስ ምዕራፍ ለመክፈት ተስፋ ሰጪ ውጤቶች እንደተገኘም አስፍሯል። በዚሁ መሰረት ለቅድመ ዝግጅት እንዲያግዝ በኢትዮጵያ በኩል ቅድሚያ የሚሰጣቸውን ተግባራት የመለየት ስራዎች እየተሰሩ እንደሚገኙም ተጠቁሟል። ወደ ሳውዲ ያቀናው የልዑካን ቡድን አቶ አህመድ ሺዴና አምባሳደር ሬድዋን ሁሴን፣ የኢትዮጵያ እስልምና ጉዳዮች ከፍተኛ ምክር ቤት የኡለማ ምክር ቤት ሰብሳቢ ሙፍቲ ሀጂ ኡመር እድሪስ፣ ምክትላቸው ዶክተር ጄይላን ከድር እንዲሁም ረዳት ፕሮፌሰር አደም ካሚል፣ ሊቀ ትጉሃን ቀሲስ ታጋይ ታደለ፣ አቶ መስፍን ገብሬ፣ አቶ ሀይደር አብደላ እና በሳውዲ አረቢያ የኢትዮጵያ አምባሳደር ሌንጮ ባቲን ያቀፈ ነው። የኢፌዴሪ ውጭ ጉዳይ ሚኒስቴር በቅርቡ ይፋ ባደረገው መረጃ 80,000 ህጋዊ ፍቃድ ያላቸውና የሌላቸው ኢትዮጵያውያን በሳውዲ አረቢያ እስር ቤቶች ውስጥ ይገኛሉ።